ሰላም፣ እንዴት አላችሁ? ውድ የደሱ ራያ ሚዲያ ቤተሰቦች፣ ዛሬ እንግዲህ የተገኘው የፍቅርተ ድምፃዊ ፍቅርተ ካሳሁን ነው። ቀረጻ ላይ ነው የተገኘ ነው አጋጣሚ እና የዛሬ ውሎዋ ምን ይመስላል የሚለውንና ምን ስራ እየሰራች ነው የሚለውን ነገር አንዳንድ ነገር ከእሷ እንትን ለማለት ነው። በመጀመሪያ ደረጃ ፍቅርተ፣ ያው ለዚህ ጉዳይ እንትን ፈቃደኛ ሆነሽ እንትን ስላልሽኝ በጣም አመሰግናለሁ።
ኧረ ችግር የለውም።
ዛሬ እንግዲህ የዋልሽበት የቀረጻ ውሎ አለና አድካሚ ነው፣ ብዙ ቦታዎች አይቻለሁ። እንዴት ነበር? ይህንን ስራ ለመስራት ያነሳሳሽ ነገር ስራው ምን አይነት ነው የሚለውን ቀለል አድርገሽ።
በጣም በቃ ስራ ስትሰራ ትደክማለህ። በዛ ላይ ሰሞኑን ወደ 3 ቀን 4 ቀን አካባቢ ቀረጻ ላይ ነኝ እና በጣም ደክሞኛል። የደከምኩበት ደግሞ ሶለል ስራ ነበርና በጣም አድካሚ ነበር እና አልቻልኩም። በቃ ደክሞኛል። ግን ያው ቁጭት አለብኝ። አንደኛ ራያ የሚያምር ወርቅ የሆነ ባህል እያለ እስካሁን ቪዲዮ አለመሰራቱ፣ ማስታወቂያ ሲሰራ በሰቆጣ፣ በትግሬ ሙዚቃ፣ በሌላ በሌላ ሙዚቃዎች ማስታወቂያ ይሰራል። ከሌላ ቦታ እየመጡ ማስታወቂያ ይሰራሉ። ግን ሙዚቃው የሰቆጣና የሌላ
እንትን ትግራዮች
እና በዛ በቃ በራሴ በተነሳሽነት ለምን ራያ ያለውን ባህል አንጸባርቅም በማለት ሶለልን ለመስራት ተነሳሳሁኝ። ያው ብዙ ፈተናዎች ነበሩ፣ ግን ያው እንግዲህ እዚህ ደርሰናል።
ደስ ይላል። ብዙ ቆነጃጅቶች ዛሬ አብረውሽ እንግዲህ ተገኝተዋል እና እነዚህ ቆነጃጅቶች የባህል ቡድን ናቸው ወይስ ባህሉን ያደጉ ናቸው? ከባህሉ የወጡ ናቸው?
እነዚህ በባህል ውስጥ ያደጉ ናቸው። ከባህል ናቸው፣ ግን በባህሉ ቆንጆ ናቸው እንደምታያቸው። ያው ይሄ ግን ያው ትንሽ ባህላችን አይደለም።
ይህ ነገር ብዙ ጊዜ ይተቻል።
ባህላችን አይደለም። ያው ለቀጣዩ እናስተካክላለን። ተቆጥቻቸዋለሁኝ። እንደምታዩት ይሄ ነው የኛ ባህላችን፣ ይሄ ነው። በዚህ አጋጣሚ የማስተላልፈው መልእክት ማለት ነው፣ ማንኛውም የኢትዮጵያ ሴቶች እንደዚሁ ክት ልብስ ብንለብስ፣ ሱሪ ባንለብስ፣ ጸጉራችንን እንደዚህ ይሄን ይሄን አንጠቀም። ይሄ እኮ የኛ ያምራል።
እውነት ለምን እውነት ነው፣ እሱ እውነት ነው።
ይሄ የራሳችን ይሄ የምንዋብበት ወርቅ የሆነ ባህል ስላለን ይህን ብንጠቀምና ዘመናዊነትን በጣም ባናጎላው፣ ዘመናዊነት ባህል ያድጋል፣ ግን ደግሞ በጣም ሱሪ በመልበስ፣ አጭር ነገር በመልበስና ጸጉራችን ባህላችንን በጣም ከማበላሸት አንጻር ይህ ነገር ቢስተካከል እላለሁኝ።
በጣም ደስ ይላል። ቀረጻ የት የት አድርገሻል? አሁን ራያ ሲባል እንግዲህ ሰፊ ነው እና ቀረጻ ያደረግሽባቸው አካባቢዎች አሉ፣ እነሱን
ቀረጻ አቧሬ አድርጌያለሁኝ። አቧሬ ማህበረሰብ በጣም ብዙ ተባብሮኛል። ጓደና ላይ ያሉ ወጣቶች አመሰግናቸዋለሁ።
መንገድ የበላችሁ
ቀላል ቀላል የእርጎ አይነት ተው ትጠላለህ እና አዲስ ሰፈር አካባቢ ሰርቻለሁኝ። ጮቢ አካባቢ ሰርቻለሁ። በጣም ብዙ ቦታዎች ዙሬ ሰርቻለሁ እና በጣም ማር የሆነ ማህበረሰብ ያለበት ነው። ማንኛውም ሚዲያ እየመጣ ይህን ነገር ቢያበረታታው፣ ሶለል አካባቢ ሰዓት ሲደርስ፣ ሶለል ሲደርስ እየመጡ ባህሉን ቢያዩት፣ ቢያስተዋውቁት እና ደግሞ ባህላችንን እናስተዋውቅ። በቃ ስራችንን በደንብ ባህላችንን ብናስተዋውቀው፣ ያልተሰሩ ስራዎች በጣም ብዙ ያልተሰሩ ስራዎች አሉ እና ደግሞ ባህል ቱሪዝም ባህሉን በደንብ አድርጎ እንዲስተዋወቅ መስራት አለበት። በጣም ደካማ ነው ግን ያው እስቲ።
ስለዚህ ያው ይህንን ነገር እውነት ለመናገር የኛም ሀሳብ ነው። የባህልና ቱሪዝም ለዚህ ነገር ድጋፍ ማድረግ አለበት። በተለያየ አካባቢ አሁን ደቡብ ላይ ምናምን የሚሰሩ ሙዚቃዎች አይተሽ ከሆነ ስፖንሰር ሆኖ ሙሉ ክሊፑን እስከ ማሰራት ይደርሳሉ እና ይሄ በእውነት የሚመከር ነው። ግን ዛሬ እኔ ከሰማሁት ያንቺን ስራ ላይ ጥርት ብሎ የራያን ሶለልን የሚገልጽ መሆኑን እና የመጀመሪያ እንደሆነ ነው። ምክንያቱም ከዚህ በፊት የተሰሩት የስራዎች ላይ አሸንድዬና ሻዴ እየተቀላቀለበት ነው ይባል ነበርና አሁን ላይ ሶለል ብቻ መሆኑ የሚያኮራ ስራ ነው በእውነት።
ሶለልም አለ፣ ሚሻ ሚሾ አለ። ድሮ ህፃን እየዞርን ሚስቴ ወልዳብን እያልን በርበሬ ሽሮ የምንለምናቸው ነገሮች እሱ አለ፣ እሹላሌ አለ። በጣም በጣም ብዙ ባህሉን ድብልቅልቅ አድርጌ ሁሉንም ጠቅለል አድርጌ አንድ ጊዜ ነው ያመጣሁትና
ሊጠፋ የነበረውን ሚሻሚሾ ማንሳትሽን በእውነት
ሚሻሚሾ ራሱ የለም አሁን የለም። እውነት ለመናገር ሶለል ነው እንጂ ብዙ ጊዜ እንትን የሚባለው ሚሻሚሾ የለም እና እሱም እንዳይረሳ እሱን አስታውሼ አምጥቻለሁ። ውድ ቤተሰቦችና የምትወዱኝ የምታደንቁኝ like ያደረጋችሁ ያው ሶለል አካባቢ የሶለል ስራ ይለቀቃል።
ወቅቱን የጠበቀ ስራ ነው የሰራሽ። ስለዚህ ያው እንግዲህ በዚህ ክረምት ሶለልን አድምቃለን እንደምታሳልፍ ራያ ላይ እንጠብቃለን ማለት ነው። ልጃገረዶች በጉጉት የምትጠብቁት ስራ እየሰራች ነው ያለችው። እንግዲህ በቅርቡ የሚለቀቅበት ቻናል ታውቋል ወይስ?
በእኔ ዩቲዩብ ነው የሚለቀቀው።
በራስሽ የመጀመሪያ ስራ ነው የምንለቀው አሁን በራስሽ? ከዚህ በፊት ያው በሌላ ቻናሎች ነበር ሲለቀቅ ነበር። ስለዚህ ፍቅርተ ካሳሁንን በራሷ ቻናል ጠብቁልኝ ማለት ነው። ከዚህ በኋላ የምትሰሪው ስራዎች እንግዲህ በራስሽ ቻናል እናገኛለን ማለት ነው።
እንግዲህ አቅም ሳገኝ በራሴ ቻናል፣ አቅም ሲኖረኝ በሰው ቻናል ለቃለሁኝ። አቅም ጉዳይ ትንሽ ስለምትከብድ ለዛ ነው። እሺ፣ በጣም እናመሰግናለን።
በጣም አመሰግናለሁ ውድ የደሱ ራያ ሚዲያ ቤተሰቦች፣ እንግዲህ ዛሬ የነበረው ውሏችን ይህንን ይመስላል። አንቺንም በጣም አመሰግናለሁ። እንዲሁም ሌሎቹ አብረው ሲሰሩ የዋሉትንም ከልብ አመሰግናለሁ። ለደሱ ራያ ሚዲያ ቤተሰብ ግን አንዴ
ሁላችሁንም ወዳችኋለሁ፣ አመሰግናችኋለሁኝ። Subscribe እያደረጋችሁ የኔንም ፍቅርተ ጎራው ቲዩብንም subscribe እያደረጋችሁ በሶለል ስለምመጣ
በጣም እናመሰግናለን። እንግዲህ የእሷን ቪዲዮ ሲለቀቅ link ኡን እዛ ላይ ማስቀምጥላችሁ ይሆናል። የዛሬው ውሏችን ይህን ይመስላል። Like፣ share እና subscribe እያደረጋችሁ ጠብቁን። አመሰግናለሁ።